አዲስ የተመሰረተው መንግስት የዜጎችን ሰላምና ደህንነትን በማስጠበቅና የኑሮ ውድነትን በመቀነስ ላይ አትኩሮ ሊሰራ እንደሚገባ የደብረ ማርቆስና አካባቢው ነዋሪዎች አሳሰቡ። ነዋሪዎቹ ከአዲሱ ከመንግስት ጎን በመሰለፍ የበኩላቸውን ሚና እንደሚወጡም ተናግረዋል። ንጉስ ድረስ።
በስድስተኛው ሀገር አቀፍ ምርጫ በአጠቃላይ ውጤቱ አሸናፊ የሆነው የብልጽግና ፓርቲ የመንግስት ምስረታውን አካሂዷል። አጠቃላይ የመንግስት ምስረታውን በተመለከተ የደብረ ማርቆስና አካባቢ ነዋሪዎች ሀሳብ አስተያየታቸውን ጠይቀናል።
ከነገ ወዲያ እነሱ የሚያደርጉት የስራ ሂደትና ህዝቡም ተረድቶ ሀገሪቱ አሁን ከገባችበት ችግር ሻለ ኑሮ መኖር እንድንችል እነሱም ጥረት ሲያደርጉ ህዝቡም ደግሞ ሲያግዛቸው የዚያን ሰዓት የተሻለ ይሆናል ብዬ አስባለሁ። አሁን ባለው ግን ባለው አወቃቀር እንደኔ በተረዳሁት በጣም የተሻለ ነው ብዬ ነው የምወስደው።
አዎ፣ ምስረታው በጣም ደስ ብሎናል። ያው እየተከታተልን ነው፣ ደስ ብሎናል። ግን ዋናው ምስረታው ለውጥ መምጣት አለበት ብለን የምንጠብቀው አሁን መንግስት ዋናው ነገር መጀመሪያ ጸጥታን ማስከበር ነው። ከዚያ በኋላ ደግሞ ጥሩ እስከታች እስከ ወረዳ ድረስ ወርዶ ጥሩ መሰረት መስርቶ እግዚአብሔር ሰውን ከሰርቶ እንዲበላ እንዲለወጥ ማድረግ እንዳለበት እንጠብቃለን።
ነዋሪዎቹ እንግዲህ በተለይም በቀጣይ ጊዜያት ማለት ነው አዲስ የተመሰረተው የዜጎችን ሰላምና ደህንነት ከማስጠበቅ፣ የስራ እድል ከመፍጠርና የኑሮ ውድነትን መስመር ከማስያዝ አንጻር የበኩሉን ድርሻ ሊወጣ እንደሚገባም ነዋሪዎቹ ሀሳባቸውን ሰጥተዋል።
ዜጎች ከመፈናቀል ሲድኑና ደህንነታቸው የተጠበቀ ሲሆን አገራችን ወደ ደህንነት ወደ ጥሩ ሁኔታ ላይ ስትመጣ ሁሉም ነገር ማድረግ ይቻላል። ነገር ግን ሰዎች በጫካ እያደሩ፣ በጫካ እየወለዱ፣ በጫካ እየኖሩ ሌላ ነገር ልስራ ማለት በምንም መንገድ የባሰ ሌላ ውስጥ ከመግባት ምንም የሚፈይደው ነገር ስለማይኖር አሁን በመጀመሪያ የሰዎችን ደህንነት ማስጠበቅ የተሻለ ነው ብዬ ነው የምወስደው። እንደኔ
የኢትዮጵያን ሰላም የሚያስከብሩበት፣ የኢትዮጵያን ሰላም እውን የሚያደርጉበትን አሰራር ይፈጥራሉ ብለን ተስፋ እናደርጋለን። ከዚህም አኳያ ከስራ እድል ፈጠራ ፍጹም የሚቀድመው ሰላም ነውና የህልውና ዘመቻችን በድል ተጠናቆ የተለያዩ ስራዎችን በመፍጠር፣ ለወጣቱ የስራ እድልን በመፍጠር፣ ዲሞክራቲክ የሆነ አሰራርን በመፍጠር ከዚህ በፊት ካየናቸው ያልተለመዱ ነገሮችን በአዲስ መንገድ በፍጹም ዲሞክራቲክ በሆነ መንገድ ይሰራሉ ብዬ ተስፋ አደርጋለሁ።
መጀመሪያ ጸጥታ ነው። በቃ ዋናው የሰው ልጅ ሰላም ሲሆን ነው፣ ጸጥታን ማስከበር ነው። ከዚያ በኋላ ጸጥታ ከተከበረ በኋላ ወደ ልማት መግባትና ወደ ስራ ተኑሮ ውድነትም ያው ምርት ዋናው ሰው እንዲያመርት ነው። ተፈናቀል እንዲወጣ ማድረግ ነው።
አዲስ የተመሰረተው መንግስት ውጤታማ ስራዎችን ይከውን ዘንድም ሁሉም የህብረተሰብ ክፍል የበኩሉን ድርሻ ሊወጣ እንደሚገባም አመላክቷል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ንጉሱ ድረስ ነኝ፣ ደብረ ማርቆስ።